Ethiopic Link. Ethiopic Link.
አድማጮቻችን፣ የኢትዮፒካ ሊንክ የኮክቴል ፕሮግራማችን አሁንም እንደቀጠለ ነው። የመዝናኛ ምስ ጉዳዮችንን እናነሳለን።
እህ።
ከዛ በኋላ ወደ ሌሎቹ በረራ፣ infotainment፣ edutainment ጉዳዮቻችንም እንገባለን።
እሺ ወደ መጀመሪያ ጉዳይ እንግባ።
አዎ ምንቴ
አዎ።
በጣም ጥሩ። እስቲ ቀጥል።
ከመንታዎች ጋር የተያያዙ አንዳንድ ጥናቶች ምናምን እነሱን ነው የምናነሳውና
እህ።
እሺ።
አሁን የመጀመሪያው ከጊዜ ወደ ጊዜ በተለይ ይሄ ወደ ይሄ አሁን ወዳለንበት ጊዜ የለም እንደው ወደዛ እየመጣ በሄደ ቁጥር የሚወለዱት ቁጥር በጣም ከፍ ያለ ነው የሚለው የመንታዎች ማለት ነው። እና አንድ Jewish Medical Center የሚባል ኢንስቲትዩት ያጠናው ጥናት ነውና ከ1980 እስከ 2003 በነበሩበት ጊዜ ድረስ ይወለድ ከነበረው 75% ከፍ እንዳለ ማለት ነው፣ ጭማሪ እንዳሳየ፣ በጣም
እህ።
እሺ።
እየበዛ እየሄደ እንደሆነ ማለት ነው።
እ እ
እና በጣም ብዙ ምክንያቶች ነበሩት። በተለይ ይሄ fertility drugs የሚባሉት የሉ
አዎ።
አዎ።
ሰዎች በደንብ እንዲወልዱ የሚያደርጉት መድኃኒቶች እነሱ ነበሩ ነው የመጀመሪያው መላምት የነበረው።
አ
ከዛ በኋላ ግን ያው እዛው ያው ኢንስቲቱት ባጠናው ጥናት ምክንያት የሆነው የላም ወተት መጠጣት ልዩነት በጣም እየፈጠረ እንደሆነ ማለት ነው። ምንድን ነው ያሉት? የላም ወተትን የሚጠጡ እናቶች ከማይጠጡት ወይ ደግሞ ይሄ በፋብሪካ ውስጥ የሚሰሩት ነው አይሉ እነሱ ከማይጠጡት አንጻር 5 እጥፍ መንታ የመውለድ ዕድላቸው በጣም ከፍ እንደሚል ማለት ነው።
እም አዎ።
እህ።
እሺ።
ለእሱ ደግሞ የሆነው በተለይ ይሄ እርባታ ላይ ምናምን ነገር እንዲህ ሲሰማሩ የሚወጉት ነገር አለ አይደለ?
አዎ።
ላሞቹ የ IGF ሆርሞኖች ይባላሉና እነሱ በቃ ልክ ሰውነታችን ውስጥ ወይ ሴቶች ውስጥ ሲጠጡት በደንብ ይሄ በአንድ ጊዜ ሁለት እንቁላሎች እንዲመረቱ ወይ ደግሞ እንዲሄዱ የለም
አዎ።
እህ።
ኦኬ።
እንደሱ ያደርጋል ነው ምክንያቱ የተባለው ማለት ነው። ከዛ ውጭ ግን ያም እንዴት እንደሚሰራ ሰውነት ውስጥ ምናምን ያ ሆርሞን ማለት ነው IGF የሚባለው እየተጠና ነው። ግን እስካሁን የላም ወተት የሚጠጡት ከማይጠጡት ጋር ሲነጻጸር 5 እጥፍ
እህ።
እንደሚወልዱ ማለት ነው መንታ። ይሄ የመጀመሪያው ነው።
እም
ሁለተኛው identical twins ይሏቸዋል። እስከዛሬ ድረስ ባሉት ጥናቶች ይሄ ሙሉ ለሙሉ አንድ አይነት እንደማለት ነው በአማርኛው፣ በቃ አንድ አይነት ናቸው ሁሉም ነገራቸው ነውና አብዛኞቹ ጥናቶች እስከዛሬ ይሉት የነበሩት በቃ ሁሉ ነገራቸው አንድ አይነት ነው። እንደውም አንዱ ሲጎዳ አንዱ ስሜቱን የማወቅ ነገር የለም እንደዚህ አይነት ነገር ሩቅ ራሱ ሆኖ በጣም በብዙ ኪሎ ሜትሮች ማለት ነው
እኔም
እም
እንደዛ ነበረ። በቅርቡ እየወጡ ያሉት ጥናቶች ግን ምንድን ነው የሚሉት? ያን ያህልም አንድ አይነት አይደሉም የሚል ነው።
እሺ።
ማለት ይሄ በቃ identical እስከምንለው ቃሉ እንግዲህ ሙሉ ለሙሉ እንደማለት ስለሆነ ማለት ነውና ያን ያህልም አንድ አይነት አይደሉም ነው የሚለው።
እህ።
የመጀመሪያው ያሉት የፈለገ አንድ አይነት ዲኤንኤ ወይ ደግሞ ዘረመል ቢኖራቸውም ልክ ሲወለዱ የተለያየ አይነት የጣት አሻራ
እም
እህ።
እሱ ኖራቸው ይፈጠራሉ። ከዛ በኋላ ደግሞ በአካባቢው በሚያድጉበት ቦታ ሰውነታችን ላይ የሚፈጥሯቸው ነገሮች የሉ
አዎ።
እም
እነሱ የተለያየ ልዩነት ይሰጧቸዋል ነው የተባለው። እና ከዛ ውስጥ ለምሳሌ አሁን ያደረጉት ምንድነው? ቼክ ሪፐብሊክ ውስጥ የተጠራ ጥናት ነውና German Shepherd የሚባሉት ውሾችን ይሄ በጣም ማነፍነፍ የሚችሉትም ማለት ነው እነሱን ተጠቀሙና አንድ አይነት እንዲህ identical twins የሚባሉትን እና normal twin የሚባሉትን አንድ ላይ ቀላቅለው የሰውነታቸው ሽታ ላይ የራሳችን
እህ። እህ።
አዎ።
የሚለያይ ማለት ነው እሱን ወሰዱና በተለያዩ አይነት መሳሪያዎች ለውሾቹ
አዎ።
እህ።
እንዲያነፈንፉት ተደረገና እያንዳንዱን ሰው ሽታ ከእያንዳንዱ ጋር match ማድረግ ችሏል ወይ ደግሞ ማገናኘት ችለዋል ማለት ነው እያንዳንዱ ውሾች።
እህ።
እና ያ ማለት ሽታቸው ራሱ የሰውነታቸው ሽታ ይሄ ንጹህ ከተደረጉ በኋላ ነው የሚደረግ ነው ጠረኑ።
እህ። ጠረኑ ማለት ነው።
ጠረኗ የተፈጥሮ
አዎ
የተፈጥሮ ጠረን።
ጠረናችን ነው።
የተፈጥሮ ጠረናችን እሱ የሚለያይ ከሆነ የተለያዩ ሌሎች ነገሮችም ደግሞ ከአካባቢያችን የምናገኘው ከምንውልበት ከጓደኞቻችን ከተለያዩ ጋር አብሮ የሚመጣ የተለያዩ ነገሮቻችን ይለያያሉ እና ሙሉ ለሙሉ identical twin ነው ብለን ማስቀመጥ አንችልም ነው ይሄኛው ጥናት ደግሞ የሚለው ማለት ነው።
አዎ። እህ።
እሺ።
ሌላው ብዙ እንዲህ በጣም ብዙ ቦታ የመንታ ብዛት ያለባቸው ቦታዎችም አሉ።
እህ።
ዓለም ላይ ባለው ጥናት ከ1000 ውልደት አራቱ መንታ ሆነው ይወለዳሉ ነው የሚለው በአማካይ ማለት ነው።
እህ።
እህ
ከእያንዳንዱ 4000 ግን በተለያዩ ምክንያቶች በተለይ ደግሞ ይሄ ልክ አንድ በጣም አንድ ቦታ ላይ አንድ መንደር ላይ ሲኖሩ የጂን ወይ ደግሞ የዘረመል ዲኤንኤ ስለሆነ እኔ መንታ ከወለድኩኝ የኔም ወልደው ልጅም ያንኑ የማድረግ ነገሩ ከፍ ይላል ማለት ነው።
የመውለድ
እና ብዙ ብዙ ካልተበተኑ ድረስ ወደ ሌላ ቦታዎች ላይ እዛ ላይ ብዙ የመደጋገም ነገር አለው።
እም
እና ከዛ ውስጥ አሁን ብዙ ጊዜ የምትጠራው ቤኒን ነች። ቤኒን ከ1000 ውልደት 27ቱ መንታዎች ናቸው እና ከአማካዩ ወደ 8 እጥፍ እንደዚህ እንደዛ ነገር ነው ከፍ
በጣም ብዙ ነው።
እም እም
የሚለው ማለት ነው። ከዛ ቀጥላ ደግሞ ሁለተኛ ላይ የተቀመጠችው እቺም አፍሪካዊት ሀገር ነች፣ ናይጄሪያ ነች። 19 ሰዎች ከእያንዳንዱ 1000 ውልደት 19ኙ መንታ የሚሆኑባት ሀገር ነች ማለት ነው ናይጄሪያ።
እም፣
እንዳልኩት ያ ጂን መቀባበሉ አለ። ከዛ ውጭ ግን እስካሁን ምን እንደሆነ የሚመገቡት ምግብ ተጽዕኖ አለው፣ ግን ምን ያህል ተጽዕኖ ደግሞ እንዳለው የተጠና ያለ ጉዳይ ነው ማለት ነው ከምግቡ ጋር ያለው።
እም፣ እም፣
ሌላው በጣም ለየት ለየት ያሉ መንታዎች ይፈጠራሉ ነው። በጣም ብዙ አይነት መንታዎች አሉና ለምሳሌ አንዱ heteroparental superfecundation ይሉታል። ይሄኛው ምንድነው? የአንድ እናት ልጆች ሆነው መንታዎች ሆነው ከተለያዩ ሁለት አባቶች ሊወለዱ ይችላሉ ነው የሚባለው። በጣም rare ወይ ደግሞ እስከዛሬ ተደርጓል፣ ግን ብዙ አያጋጥምም ነው ነገሩና ምንድነው በቃ አንዲት እናት ከሁለት ወንዶች ጋር በጣም በአጭር ጊዜዎች ውስጥ ጾታዊ ግንኙነት ስታደርግ ማለት ነውና
እም፣
እም፣
የተለያዩ እንደውም ነጭና ጥቁርም ከሆነ እንደሱ አይነት ሰዎችን ይዘው የመወለድ ነገር አለ።
አዎ፣
Heteroparental superfecundation ይሉታል ማለት ነው። ሌላው biracial twins የሚባሉት ደግሞ እነዚህም አባትና እናታቸው ደግሞ የተለያዩ ከሆነ ጥቁርና ነጭ ከተጋባ አንዱ ጥቁር ሆኖ አንዱ ደግሞ ነጭ ልጅ ሆኖ የመወለድ ነገር አለ ማለት ነው።
እም፣ እም፣
ከሁለት የተለያዩ ዘሮች የሚፈጠሩ ከሆነ እና እነዚህ ለየት ከሚሉት ውስጥ ናቸው ማለት ነው።
አዎ፣
የመጨረሻው መንታ የሚወልዱ እናቶች ከሌሎቹ አንጻር ረዥም እድሜ ይኖራሉ የሚል ጥናት ነው። ይሄኛው University of Utah የጠና ጥናት ነው እና ምንድነው ሀሳቡ ከ1800 እስከ 1970 ድረስ የነበሩትን በዛ ዩታ በሚባለው state ላይ የነበሩትን የተለያዩ medical data ዎች ነው ያዩት እናቶቹም ማለት ነው።
እም፣
እና በዛ አንጻር ከ7 እስከ 11 ዓመት እንዲህ መንታ የሚወልዱ እናቶች ከማይወልዱት አንጻር ረዥም ከ7 ዓመት እስከ 11 ዓመት ረዘም ያለ እድሜ መኖር እንደሚችሉ ማለት ነው።
እም፣
ምክንያት የተባለው በቃ በተለያዩ ምክንያቶች ይሄ strong gene የሚባለው ጠንካራ የሆነ ጂን እንዲኖራቸው ይሆናል ነው እና ሲቀባበሉት ደግሞ ያ ጥንካሬ ይባስ ይሄ ያው ወደ መንታቸው እየሄደ ስለሚሄድ እየጠነከረ እየጠነከረ ይሄዳል።
እም፣
ያ ደግሞ የተለያዩ ህይወታቸው ላይ ሲንቀሳቀሱ እንደዚህ ቶሎ ያለማርጀት፣ ቶሎ ካለማርጀት ደግሞ ረዥም ዓመት
አዎ፣
እም፣ እም።
የመኖር አለው ማለት ነው እና የሚወልዱት ከ7 እስከ 11 ዓመት እድሜያቸው ከፍ ይላል ይላል ማለት ነው።
እም።
በጣም ጥሩ።
እነዚህ ናቸው።
ኢትዮፒካ ሊንክ ይቀጥላል።
Ethiopic Ethiopic.